ስብሐት ስለ ተቃራኒ ጾታ ፍቅርና ግንኙነት ሲጽፍ ቋንቋውና አገላለጹ ዶማን ዶማ አካፋን አካፋ እንዲሉ አይነት ነው። ይህ ደግሞ ከማህበረሰባችን ወግና ልማድ አንጻር ነውርና ጸያፍ ነው። ስብሐትንም እንደው ሲጽፍ እንዴት ይባልጋል እየተባልክ እንድትታማ አድርገዋል።
እንኳን እንኳን እደግመዋለሁ፣ እንኳን ጨረስ።
ጋሽ ስብሐት ቅድም ነካ አድርገልኝ ነበረ። ፍቅር ይዞ ያውቃል? እንደው ይሄ ድብን ያለ ፍቅር የሚሉት አይነት።
አዎ፣ ድብን ያለ ሳይሆን ሞቅ ያለ እንደ አበባ የፈካ እንደዚህ፣ አዎ፣ እንደ ከዋክብት የሚያብለጨልጭ ይዞኝ ያውቃል። እና ይህን መጠየቅ ግን ልክ አይደለም እኮ። ማንም ሰው እኮ ፍቅር ይዞት ያውቃል። ምን መሆንህ ነው? ጭራቅ ነኝ እንዴ ፍቅር ማይዘኝ?
ለመሆኑ ከሴት ልጅ ውበት ስብሐትን የሚማርክ የትኛው ነው?
ማንኛውም ሴት ጎሽ እንኳን ይህን ጠየከኝ። ይኸውልህ ዓይንህን ከከፈትክ ማንኛውም ሴት ቆንጆ ናት። እዝጌር ቀሽም እንዳይመስልህ ሁሏ ሴት ውስጥ ለወንድ ውበት አስቀምጦለታል። ዓይንህን መክፈት ነው። ዓይንህን የምትከፍተው ደግሞ ኮከቡ ሲፈቅድልህ ነው። ሲፈቅድ ደግሞ እስከ ጋብቻ ድረስ ይወስድሃል። አደገኛ ወንዝ ነው።
እና ጋሽ ስብሐት እንደው የትኛው ነው እንደው ነጥሎ የሚስበው?
ፈገግታ ይመስለኛል። ፈገግ ስንል ደግሞ ዓይናችንም ከንፈራችንም ነው እኮ። ስለዚህ ሙሉዋን ሴት ያስካት ማለት ነው።
እስቲ ስለ ሀና አጫውተኝ፣ ስለ ሀና አጫውተኝ። ከሀና ይልማ ጋር እንዴት ተገናኛችሁ? እሷ በወቅቱ የከፍተኛ ባለስልጣን ልጅ ነበረች።
ይኸውልህ ይሄ ጨዋታ ቢቀር ይሻላል። ባጭሩ ሙሉ ፍቅር ነበር እንበልና እንዝለለው።
እሺ፣ አባቷ አቶ ይልማ ደሬሳ ልጃቸውን ሲሰጡ የማስፈራሪያ ያህል አስጠንቅቀው ነበር የሚባለው የትግሬ ወንድ ሲባል ቀናተኛ ነው፣ እናም እየቀና ልጄ እንዳታበሳጭብኝ ብታስከፋት ውርድ ከራሴ ብለዋል ነው የሚባለው።
ይኸውልህ እቺ ፈጠራ ናት። አዎ፣ ግን የምትታመን ፈጠራ ናት። አሪፍ ፈጠራ ናት። እሳቸው ያሉት እንደዚህ ነው። አንቺን እኔ በነፃ ነው ያሳደግኩሽ፣ ይሄ ግን ትግሬ ነው። ከሰርጋችሁ በኋላ ቢሮ ሲሄድ ቤቱን ቆልፎብሽ ነው የሚሄደው፣ ቤትሽ እየዘጋብሽ ነው የሚሄደው፣ ይቅርብሽ ነው የእሳቸው። Prejudice የሚባል አለ አይደለም? ትግሬ እንደዚያ ነው ብለው ያምናሉ። አይደለም እሱ እንደዛ አይደለም አለች። እስቲ እናያለን አሉ እና በቃ ተጋባን። ከዚያ ጋር ደግሞ በኋላ እንደገባኝ አንድ ቀን መጡ
ቤታችሁ
እና ብቻዬን ነኝ። ይሄኔ ልጄን አጋለጥኳት ምናምን ብለው እሳቸው እንደዚያ ስለሚጠብቁ ሚስታቸውን ማለት ሲደነግጡ እኮ ይታየኛል። ሀና የለችም እንዴ አሉ። አይ የለችም፣ እኔ እኮ ወይ እናንተ ጋር እንደሆነች ብዬ ነበረ። እንፈልጋት እንዴ ደዋውለን እናግኛት እንዴ አልኳቸው። እንግዲህ እኔ ላገለግል ብዬ ነው። በኋላ ነው የታየኝ። ግን አሁን የምነግርህ የታየህን እኮ እንደ tape recorder rewind አድርገህ ይታይሃል። እንደዛ ታየኝ። እፎይ ሲሉ ለካ የሚቆልፍባት ትግሬ አይደለም ልጄን ፍቅረኛዋ ነው አሉ። ከዛ በኋላ እንደ ልጃቸው ወደዱኝ።
እኔ የምለው ጋሽ ስብሐት የሰርጋችሁን ፎቶግራፍ ተመልክቼ እንደው ግርም ያለኝ ነገር አለ። ለምሳሌ ሁለታችሁም አንተና ሀና መነጽር አድርጋችኋል። በዛ ላይ አንተ ጺምህን አጎፍረዋል፣ አልተላጨኸውም። እንዴት ነው ሙሽራ እንደዛ ሆኖ ሙሽርነት ነበር እንዴ?
አየኸዋ እንዲህ የኔን ሙሽርነት ነው እንጂ የምትጠይቀኝ ሙሽርነት እንደዚያ በዛን ዘመን ነበረ ወይ ስትል
ሳይሆን እንደው አሁን ብዙን ጊዜ የምናውቀው ሙሽራ ሲባል እንደው ጺሙን ይላጫል ምናምን ይላል።
እንግዲህ እሱን ሌሎች ጠይቅ። የኔን ሰርግ ነው የነገርኩህ። ፎቶውንም ያየው የኔን ሰርግ ነው። እኔን ነው ልታነጋግር የመጣኸው። አታስጨንቀኝ። ምን እንደዚያ ነበር ወይ? ይቅርታ እንዲህ
ሰርጉን የደገሱላችሁ ጃንሆይ ናቸው የሚባለው እሱ እውነት ነው? 7,000 ብር ሰጥተዋችሁ ነበር።
ይኸውልህ ወሬዎች ማማር ይወዳሉ፣ ወሬዎች
መቆንጀት
ይወዳሉ። እና ግማሽ አሳምሬ የነገርኩህን ሩብ ትጨምርባታለህ፣ እንዲህ እያሉ ይሄዳሉ እንጂ ጃንሆይ አላጋቡንም። አባቷ ናቸው ያጋቡን።
የደገሱት
አዎ አባቷ ገንዘብ ሚኒስትር ናቸው። ማስፈቀድ አለባቸው። ማስፈቀድ ሳይሆን መንገር፣ የምስራች ልጄን ልድር ነው እንዲህ congratulations በሉልኝ ብለው ወሰዷት።
ማሳወቅ
ማን ነው የሚያገባሽ አሏት።
ጃንሆይ።
አውቁትም ተራ ሰው ነው አለቻቸው። መልካም አሉና 7,000 ብር ሰጧት፣ ስጦታ ለሰርግሽ ብለው። ይሄ ነው ዳሩን ሲሉ ይኸውልህ እቺን ወስደው ነው እስከ ድል ያለ ሰርግ አድርገው እስከ ዳሩን ድረስ። አሁን ድል ብዬ ጨመርኩባት አይደል?
ልዑል አልጋ ወራሽ በሰርጋችሁ ስነ ስርዓት ላይ ተገኝተዋል የተባለውስ?
ይኸውልህ ያን አባት እኛ ሰርግ አንፈልግም ብለናቸው ነበር። አይ እንደ ማፈንገጥ ይቆጠርብኛል፣ political ሁኔታዎች ውስጥ ልድርሽ ይገባኛል አሉ። እሺ አልንና መድኃኔዓለም ቤተ ክርስቲያን ተጋባን። እኛ ሰርግ አልፈለግንም አይደለም፣ በቃ ቁርስ ብቻ አሉንና ኢትዮጵያ ሆቴል ቁርስ ተበላ። እዛ አልጋ ወራሽ ነበሩ ማለት ነው። ጃንሆይን ወክለው ማለት ነው። እንግዲህ እኛ ቀላል ሰው እንዳንመስልህ። ዋ
ከሀና ጋር ለምን ያህል ጊዜ ቆያችሁ ጋሽ ስብሐት?
ይኸውልህ ቁጥሮች ችግር ናቸው። እስክንጋባ ከተፋቀርን እስከተዳረን ድረስ 8 ዓመት። ከዚያ በኋላ እንግዲህ በአመቱ ምናልባት እንደዚህ ወለድን። ልጃችን 3 ዓመት ተኩል ሲሆነው ተለያየን።
እና ሀና ያኔ ወደ እንግሊዝ ሀገር ሄደች።
አዎ
ልጃችሁንም አብራ ይዛው ነበር ሄደችው።
እናት ነቻ።
ስሙ ማን ነበር ያላችሁት ልጃችሁ?
እያሱ።
ኢያሱ። አሁን እድሜው ስንት ይሆናል ኢያሱ?
እኔ እንጃ ምን ያደርግልሃል የሱ እድሜ። ተው በቃ ዶክተር እድሜ ደርሷል።
ዶክተር እንደሆነ ነው የሰማሁት። አሁን ከልጅና ከሀና ጋር ትገናኛላችሁ ጋሽ ስብሐት?
አልፎ አልፎ እንግዲህ ሲቻል ነው፣ ሲመቻቸው ይመጣሉ።
ከዛም በኋላ ስንት ልጆች ወለድክ? እንደው ሚስትስ አገባ?
ከሀና በኋላ አዎና ሚስት አገባሁ። ያው አሪፍ ሚስት እንደኔ ወፈፍ ወፈፍ የሚያረጋት
እሺ
ወሎዬ ናት። እቺ የእሷ መጨረሻ ልጇ እቺ ፍቅርተ የእሷ ናት። የትም ወርቅ ትባላለች። ያቺ ሚስቴ ሁለተኛዋ።
እስቲ ፍቅርተ እስቲ ነይ እዚህ ጋር ቁጭ በይና አናግሪኝ።
አንተ ቁጥር
አንቺ አንዳንድ ነገር ታግዥኛለሽ። ስንት ወንድምና እህቶች አሉሽ?
ከሀና ልጅ ጋር ጨምሮ 5።
አምስት ናቸው። አሃ አንቺ ታውቂዋለሽ ዶክተር ኢያሱን በአካል አይተሽዋል?
አውቀዋለሁ፣ አይቼዋለሁ።
አሃ ጋሽ ስብሐት እንዴት ነው እስቲ አባትነቱ እንዴት ነው የምትገልጭልኝ? ለምሳሌ ጋሽ ስብሐት አንዳንዴ እንደው ስታጠፊ ጥፋት ስታጠፊ እንደው ቆንጠጥ የማድረግ ነገር የመግረፍ ነገር
እኔ ከወለደኝ ጀምሮ ገርፎኝ አያውቅም።
አንድም ቀን እንደው ኮርከምም አድርጎሽ በእውነት ምን ይልሻል?
አንድም ቀን ገርፎኝ አያውቅም። በእውነት
እንደው አሁን ጥፋት መስሎ ከታየው አንዳንድ ነገር ስትሰሪ
በጣም መጥፎ ጥፋት ካጠፋው ይቆጣኛል። ያለበለዚያ ግን ይመክረኛል። በቃ ቁጭ አድርጎ።
ታነቢያለሽ?
አዎ አነባለሁ።
እስቲ ምን ምን መጽሐፍት እንደው አንብበሻል?
አማርኛ መጽሐፍ ነው የማነበው። ልብ ወለዶችን እወዳለሁ።
ጋሽ ስብሐት በህይወት ውስጥ በአንድ ጊዜ ያገኘው ከፍተኛ ወይም ብዙ የሚባል ገንዘብ ስንት ነው?
እኔ አላስታውስም እውነት። ምክንያቱስ የኔ ገንዘብ በሃና እጅ ነው። ሀብታም በነበርኩበት ጊዜ ቁጥሮች አሁን እንዳየኸው ነው እኮ ቁጥር እምቢ አላልኩም። ጥያቄ መመለስ አቃተኝ እኮ። እኔ አላውቅም ስንት እንዳገኘሁ።
እስቲ አሁን ስብሐት ምን አለኝ ይላል? በገንዘብ በንብረት ደረጃ ማለቴ ነው።
የዕለት ስራ አለኝ፣ በቂ ገቢ አለኝ ለመኖር። ከዚያ ተስፋዎች አሉ። ለምሳሌ ከመጽሐፎቼ ተሽጠው ገንዘቦች አገኛለሁ። በቃ ከዛ በላይም አልፈልግም፣ ይበቃኛል።
አይቸግርህም ገንዘብ?
ለምን አይቸግረኝም? ቺስታ የምሆንበት ጊዜ አለ። በጣም ብዙ ይቸግርሃል። ምክንያቱስ ስታገኝ ደግሞ ካንተ የባሰ ቺስታ ይኖራል። መስጠት ወይም ማበደር አለብህ። እንደዛ አይነት ነገር አለ። የማታመልጠው ነው። ይሄ ደግሞ
ትበደራለህ አንተ?
Of course። ደግሞ ማንም አበድረኝ ስለው እምቢ ያለኝ አላስታውስም። ደግሞም አስታውሰኝ ነው የምመልስልህ፣ እኔ እረሳለሁ ብዬ ነው የምበደረው ስለምረሳ።
እና ያስታውሰዋል ያበደሩ ሰዎች?
ወይ ሆን ብለው እንደረሳ አውቀው ይረሱልኛል፣ አላውቅም።
በዚህ ባሳለፍከው ዕድሜና ህይወት ውስጥ በብዛት የጎበኘ የትኛው ነው? ደስታ ወይስ ብስጭት?
ደስታ ነው። ደስታ ነው አዎ፣ በብዛት ደስታና ቆንጆ እድል ነው ያጋጠመኝ።
የሚበዛው።
ብስጭትና ክርክስ ያሉ ነገሮች አሉ፣ ምንም የማይረሱ። እንደ አሁን 5% 5% እንደዚህ ቢሆኑም እኮ በቃ ከሰውነታችን 5% ብትቆስል እሷ አይደለችም እንዲህ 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 ምንላት።
ምናካት።
አዎ እንደሷ አሉ ትንንሽ ነገሮች መጥፎ የደረሱብኝ እንጂ በብዛት ቅድም እኮ እዝጌር ለኔ ያዳላል ብያለሁ እኮ። በቃ እንደዛ ነው።
እንደው ክፉኛ በምሬት እንደው ብስጭት ብለህ ያለቀስክበትስ ጊዜ የለም?
እኔ አላስታውስም። በምሬት ዝም ብዬ ውስጤ እንዲህ የተመሳቀለ ጊዜ አለ። ያውም እኔ ላይ የደረሰ ሳይሆን አንዳንድ ሰው ላይ የሚደርስ፣ አሁን እዚያ ውስጥ ዝርዝር ውስጥ መግባት ዋጋ የለውም።
አንዳንድ ሰዎች በተፈጥሯቸው ወይ በባህሪያቸው እንባቸው ቅርብ ነው ይባላል። የስብሐትስ እንባ?
በጣም ቅርብ ነው። ስስቅ በኃይል ነው የሚወርደው እምባዬ። ስታዝንማ ታለቅሳለህ። እንዴት አታለቅስም? ማንም ያለቅሳል ሲያዝንማ።
በህይወት ተስፋ የቆረጥክበት ጊዜ የለም?
እስካሁን የለም፣ እግዜር ይመስገን።
ለመሆኑ የጸሎት ማድረስ፣ ቤተክርስቲያን መሄድና መሳለም እንዲህ እንዲህ አይነቱ ነገር ላይ እንዴት ነህ?
የለሁበትም። ለምን በለኝ፣ ለምን ብትለኝ እኔና የኔ እግዜር ሽርክ ነን። ስበላ ወይ ስተኛ ተመስገን እለዋለሁ። እንደዚህ ምንድነው በስመ አብ ወወልድ ወመንፈስ ቅዱስ እላለሁ። በቃ የሚያስፈልገኝን ስለሚሰጠኝ ልመናም እንኳን ሄጄ አላውቅም። ዝም ብዬ በቃ ተመስገን ነው የምለው። ይሄ ነው የኔ ሃይማኖት። እንግዲህ
አሁን እዚህ ቤት ውስጥ ከማን ጋር ነው የምትኖረው?
ያው እዚህ እኔ ልጄ ዜና ከነ ባለቤቷ አስፋው እንኖራለን።
ጋሽ ስብሐት መጠጥ ትዳፈራለህ ይባላል።
እጠጣለሁ እና ምን ክስ ነው ወይስ ምን? ትዳፈራለህ ማለት ምንድን ነው? መጠጥ ተከልክሏልና ደፈረ ነው ምንድን ነው ትዳፈራለህ?
እስቲ ምን ትጠጣለህ?
የፈለኩትን ያገኘሁትን አውቃለሁ እንጂ ጠጥቼ ሲበቃኝ እስኪበቃኝ የፈለግከውን ጠጣለሁ ከጠላ በስተቀር።
ጠላ አትወድም?
እንቅልፍ አደለ አለመውደድ አይደለም፣ እንቅልፌን ያመጣዋል ጠላ። አንተ ብቻ ነህ እንዴ ጉዴን የምትጎለጉል? አንተ አሪፍ ጋዜጠኛ ነህ የእውነት። እስቲ ደፍረህ እንዲህ አለኝ ብለህ እስቲ edit ሳታደርገው አውጣው። በጣም ምክንያቱስ ትዕግስቱ አለህ፣ ማየቱ መከታተሉ አለ። በቃ አሪፍ።
እሺ ጋሽ ስብሐት በድጋሚ ላመስግንህ።
እኔም።
እሺ።